ሰላም ውድ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ዜናዎችን ወደ እናንተ ልናደርስ ነው። ህይወት አስማማው ነኝ። አብራችሁን ቆዩ። ጥያቄዎችን በሰላማዊ መንገድ መፍታት ሊለመድ ይገባል ሲሉ የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ ገለጹ። የኮምቦልቻ ከተማ አስተዳደር ለዘላቂ ሰላምና ልማት ግንባታ የወጣቶች ሚና በሚል መሪ መልእክት ከወጣቶች ጋር ውይይት ባካሄደበት ወቅት ነው ኃላፊ ይህን ያሉት። መሱድ ጀማል ተጨማሪውን ይነግረናል።
ለዘላቂ ሰላምና ልማት ግንባታ የወጣቶች ሚና በሚል መሪ መልእክት የኮምቦልቻ ከተማ አስተዳደር ከከተማዋ ወጣቶች ጋር ውይይት አካሂዷል። የውይይቱ ተሳታፊ ወጣቶች የመልካም አስተዳደርና የስራ አጥነት ችግር እንዲቀረፉ ጠይቀዋል።
የወጣት ስራ እድል ፈጠራ ባንክሮ መያዝ ይገባዋል ብዬ አስባለሁ። የተጀማመሩ ነገሮች አሉ። እሰይ፣ በዚህ ውጥንቅጥ ውስጥ ብዙ ስራዎች ተሰርተዋል። ይህን ዲና ያላረግም የምናየው ነገር ስላለ፣ ነገር ግን አሁንም ብዙ የሚቀሩ ነገሮች አሉ።
የሚሰጡትን መሬቶች ኦዲት ብታስደርጓቸው የተሻለ ነው። ኦዲት ቢደረግ የተሻለ ነው። ያው የመሬት ኦዲት ማለት ነው። እንደ ገንዘብ ኦዲት ቢደረግ የተሻለ ነው። ምክንያቱም አሉባልታ እየሰፉና እየተወሩና አመራሩንና ውስን ባለሙያውን እየረበሸ ስለሆነ ይህንን ብታደርጉ ጥሩ ነው የሚል ጥያቄ አለኝ።
አሁን ባለው መንግስት እየመራበት ባለበት ሁኔታ የምንፈልገውን የመልካም አስተዳደር ማስፈን አልተቻለም። እውነቱን ለመናገር at least መንግስት የሚችለውን መልካም አስተዳደር ማስፈን ቢችል ቢያንስ ህዝብ አይሳቀቅም።
የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን ዩሱፍ ወጣቱ ኢትዮጵያ የብዝሃ ሀገር መሆኗን መረዳት ይገባዋል ብለዋል።
ሀገራችን የብዝሃ ሀገር ናት። አሁን ኢትዮጵያ ውስጥ ያለው ፖለቲካ ለባለፉት ዓመታት ስታየው ይህም ብዝሃነት ማስተናገድ ያቃተን mindset ነው። ልዩነታችን በኢኮኖሚ ሊሆን ይችላል። በሀብታምና በድሃዎች መካከል፣ በሴቶችና በወንዶች ሊሆን ይችላል። በብሔሮች መካከል ሊሆን ይችላል። በሃይማኖቶች መካከል ሊሆን ይችላል። የአስተሳሰብ ልዩነት በአንድ ቤተሰብ ውስጥ እንኳ ከአንድ እናትና አባት የተወለዱ ሊኖሩ ይችላሉ። እነዚህም ማንነቶቻችንን እንዴት ነው manage የምናደርገው የሚል የበለጸገ አእምሮ ባለቤት መሆን ያስፈልገናል እንደ ኢትዮጵያ። ስለዚህ እንደ ወጣት ሁሉንም ብሔር የሚያከብር፣ ሁሉንም ሃይማኖት የሚያከብር፣ ሁሉንም የፖለቲካ አስተሳሰብ የሚያስብ develop ማድረግ አለብን።
የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ እንድሪስ አብዱ በኮምቦልቻ ከተማ የወጣቱ ተጠቃሚነት እንዲረጋገጥ መንግስት በቁርጠኝነት እንደሚሰራ ገልጸዋል።
አንዱ የኢንቨስትመንት ከሚገመገምባቸው ፕሮጀክቶች እንትኖች ውስጥ አንዱ ምን ያህል የስራ እድል ይፈጥራሉ። ኢንዱስትሪ ይምጣ፣ ሆቴል ይምጣ፣ ሎጅ ይምጣ፣ የገበያ ማዕከል ይምጣ፣ የመጀመሪያ አንድ ፕሮጀክት evaluate የምናደርግበት criteria ትልቁን percent የሚይዘው I think 25% የሚይዘው የምን ያህል የስራ እድል ይፈጥራል። ስለዚህ መንግስት በተቀመጠው የልማት አቅጣጫ ውስጥ የወጣቱን ተጠቃሚነት ሊያረጋግጡ የሚችሉ initiative ኦች እንዲተገበሩ ይፈለጋል።
የአማራ ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ ጥያቄዎቻችንን በሰላማዊ መንገድ መፍታት ሊለመድ ይገባል ብለዋል።
ይህች ሀገር ያላት ሀብት አይደለም ለእኔና ለእናንተ ይቅርና አውሮፓውያን፣ ሌሎች ሀገሮች ይሄን ትርምስ የሚፈጥሩብን ሀያላን ሀገሮች ሁሉ የዚች ሀገር ሀብት ለእኛ መጥቶ ይጠቅመናል ብለው የሚዋጉባት ሀገር ስለሆነች የዚችን አገር ሀብት ለመቀራመት ማናቸውንም ዋጋ የሚከፍሉባት ሀገር ስላለችን ጥያቄያችን ከግጭት ባሻገር እንደሚፈታ ለዚህ የሚሆን ዝግጁነት፣ ለዚህ የሚሆን አእምሮ ሊኖረን ልናካብት ይገባል። እነዛ ሁኔታዎች በከፍተኛ መንገድ ተጠንተው ተቀምመው እኛና እናንተን ሊያጋድሉ እርስ በርስ ሊያጫርሱ በሚሆንበት መንገድ ስለሆነ የሚመጡት ለዛም ይሆን commitment ለዛም ይሆን አእምሮ ከእናንተ ይጠበቃል።
ዶክተር ዘሪሁን አክለውም የኮምቦልቻ ከተማ ወጣት የከተማዋን ሰላም በጋራ በመሆን እንዲጠብቅም ጥሪ አቅርበዋል።
በመጪው የክረምት ወቅት በአብዛኛው ከመደበኛ በላይ ዝናብ ይጠበቃል ሲል የምስራቅ አማራ ሜትሮሎጂ አገልግሎት ማዕከል አስታወቀ። ማዕከሉ በስሩ ካሉ የተለያዩ ዞኖች ከተውጣጡ ባለድርሻ አካላት ጋር የ2016-17 የክረምት ወቅት የአየር ጸባይ ትንበያ ላይ የምክክር መድረክ አካሂደዋል። መሐመድ በቀለ።
የምስራቅ አማራ ሚቲዎሮሎጂ አገልግሎት ማዕከል በዘንድሮው የክረምት ወቅት በሚኖረው የአየር ጠባይ ትንበያ ዙሪያ ከተለያዩ ተቋማት ከተውጣጡ ተሳታፊዎች ጋር በደሴ ከተማ ውይይት አድርጓል። አሚኮ ያነጋገራቸው አቶ ደጀኔ ከበደና መሐመድ ሰይድ በሰጡን አስተያየት ያገኙትን የትንበያ መረጃ በመጠቀም በሰብል ልማትም ሆነ በአደጋ መከላከል የተሻለ ስራ ለመስራትና ሕዝቡን ለማሳተፍ እንደሚያግዛቸው ተናግረዋል።
ይሄ መረጃ ለየወረዳዎች ውስጥ ሰጥተን አንደኛ በወቅቱ የዘር ስራውን በወቅቱ እንድንሸፍን የማድረግ ስራ ይጠቅመናል። እስካሁን ድረስ እንግዲህ ባለው ሁኔታ የበልግ ሰብልን ተመርኩዘን ወደ 31,053 ሄክታር ተሸፍኗል ዘር። ቀሪው እንግዲህ ወደ ከ58,800 ቀሪ የተወሰነ ወደ 20 ምናምን ሺህ ሄክታር ነው የሚቀረን። ይሄን እንግዲህ በዚህ ትንበያ መሰረት ክረምቱ እንደገባ አሁን ከሰኔ 15 ጀምሮ በሚጥለው ዝናብ አጫጭር ጊዜ ሊደርሱ በሚችሉ ሰብሎችን እንድንዘራ ይጠቅመናል።
ክረምት 2016 የሚያሳየው ምንድን ነው? 60% ከመደበኛ በላይ ዝናብ እንደሚገኝ ነው የሚያሳየውና ይሄ ማለት በተለይ ሐምሌና ነሐሴ ላይ ጎርፍ ሊበዛ እንደሚችል፣ አንዳንድ ውሃ የሚቋጥሩ ቦታዎች ላይ የ water logging effect ወይም ውሃ የመቋጠር ችግር ሊኖር እንደሚችል እና አንዳንድ የውሃ ወለድ በሽታዎች እንደ ኮሌራ የመሳሰሉትን ነገሮች ሊከሰቱ እንደሚችል ከሜትሮሎጂ ምክረ ሀሳብ አግኝተናል ማለት ነው። ስለዚህ እነዚህን ለመከላከል፣ እነዚህ ላይ act ለማድረግ እንዲመች በመጀመሪያ በአደጋ መከላከል በኩል የ flood prone የሆኑ area ዎች ተመርጠው፣ የጎርፍ ተጋላጭ የሆኑ ቦታዎች ተለይተው የጎርፍ መከላከል ስራ እየተሰራ ይገኛል። በተለይ አምባሰል፣ ቃሉና ተሁለደሬ ወረዳዎች ላይ የጎርፍ መከላከል ስራ እየሰራ እንገኛለን። እሱን የበለጠ እናጠናክራለን፣ የህዝብ ተሳትፎ እንጨምርበታለን ማለት ነው።
በመጪው ክረምት በአብዛኛው ከመደበኛ በላይ የሆነ ዝናብ እንደሚገኝ ይጠበቃል ሲሉ የምስራቅ አማራ ሚቲዎሮሎጂ አገልግሎት ማዕከል የትንበያ ባለሙያዋ ሉባባ መሐመድ ገልጸዋል።
ዝናቡ ከአገባብ አንጻር መደበኛ ጊዜውን ጠብቆ እንደሚገባ፣ ከአወጣጥም አንጻር በመደበኛው ጊዜ እንደሚወጣ እና ከመደበኛ በላይ የሆነ ዝናብ በአብዛኛው አካባቢ 60% ከመደበኛ በላይ፣ 30% መደበኛና 10 ከመደበኛ በታች ነው የተሰጠው። ስለዚህ እንደ አጠቃላይ ስናየው ከመደበኛ በላይ የሆነ ዝናብ እንደሚገኝ ነው የሚጠበቀው ማለት ነው።
የዘንድሮው ክረምት በላኒና ተጽዕኖ ስር ሊሆን እንደሚችልና በዚህም መደበኛና ከመደበኛ በላይ ዝናብ የሚጠበቅ በመሆኑ በከተሞችና በእርሻ ማሳዎች ላይ ጎርፍ ሊያስከትል ስለሚችል ተገቢውን ጥንቃቄ ማድረግ ይገባል ብለዋል የምስራቅ አማራ ሚቲዎሮሎጂ አገልግሎት ማዕከል መሪ ዋና ስራ አስፈጻሚ ይመር መሐመድ።
ከተሞቻችን በተራራ ስር የተመሰረቱ ናቸው። Topography ው ወጣ ገባ ነውና ይሄ ደግሞ flash flood፣ በተለይ ከባድ ዝናብ በሚዘንብ ጊዜ ቅጽበታዊ flood ኦች ሊኖሩ ይችላሉ። በውሃ ላይ በመሬት ላይ ውሃ የመተኛት፣ በእርሻ ማሳዎች ላይ ውሃ የመተኛት፣ ወንዞች ከመፍሰሻ ቦታቸው ወጥተው የመፍሰስ ሁኔታዎች ሊከሰቱ ይችላሉ ማለት ነው። ለምርታማና ምርታማነት ጥሩ ሁኔታን ይፈጥራል። Negative impact ኡም እንዳለ ቢሆን ማለት ነው። ስለዚህ መደረግ ያለበት ጥንቃቄ አንደኛ በማሳዎች ላይ ቦዮችን ማብዛት፣ ወደ ማሳ የሚገቡ ውሃዎችን ቦይ መቀልበስ፣ በከተሞች አካባቢ ደግሞ የውሃ መፋሰሻ ቱቦዎችን መክፈት፣ ማጽዳትና ወደ መፍሰሻ ቦታቸው ውሃ እንዲፈስ ማድረግ ነው።
በመድረኩ ከአራት ዞኖች የተውጣጡ ተሳታፊዎች የተገኙ ሲሆን ትንበያውን መሰረት በማድረግ ለማህበረሰቡ ተገቢውን መረጃ ማድረስ እንደሚያስፈልግ ኃላፊው ገልጸዋል።
ሰሜን ሸዋ፣ ኦሮሚያ፣ ደቡብ ወሎና ሰሜን ወሎ አራት ሴክተሮች ጠርተናል። ግብርና፣ ውሃ፣ ጤናና አደጋ መከላከል ምግብ ዋስትና ቢሮ የሚባሉትን እነሱም በሴክተራቸው ወደ ታች ያወርዳሉ። ሁለተኛ በሚዲያም በኢንተርኔት access በተለያዩ social media ዎች ዕለታዊ የ3 ቀን፣ የ10 ቀን፣ የወርሃዊና የወቅቶች አጋማሽ ትንበያዎች ይሰጣሉ። ስለዚህ ያንም monitor ማድረግ፣ መከታተልና ወደ ትግበራ መቀየር ያስፈልጋል ማለት ነው እንጂ እኛ በየዕለቱ ከ national ጀምሮ regional ም በሚዲያዎች፣ በ social media ዎች፣ በ email address ኦች፣ contact ኦች መረጃዎች እናደርሳለን ማለት ነው።
ከእስልምና መሰረቶች መካከል አንዱ ነው ሀጂ። ሀጂ ማድረግ ዳግም እንደመወለድ የሚቆጠር ከወንጀል ነጻ የሚሆንበት መሆኑን የደሴ ከተማ ዑለማ ምክር ቤት ጸሐፊ ሼህ አብዱል ወሃብ ኑረዲን ይገልጻሉ።
ሐጅ ብሎ ማለት من أركان الإسلام፣ ከእስልምና መሰረቶች መካከል አንደኛው ሐጅ ነው። እስልምና እንደሚታወቀው አምስት መሰረታዊ ጉዳዮች አሉት። ከዚያ መካከል አንዱ ሐጅ ነው። ሄዶ ማድረግ ለቻለ ሰው ሐጅ የሚያደርግበት ነው። ያ ሐጅ ትልቅ ነገር ነው። كيوم ولدته أمه፣ እናቱ እንደወለደችው ሆኖ ከወንጀሉ ነፃ ሆኖ የሚመጣበት ቀን ነው።
الله أكبر الله أكبر لا إله إلا الله። አልሐጁ ዓረፋ፣ ሐጅ ብሎ ማለት እኮ ትልቁ ነገር ዓረፋ ነው ብሎ ሙሐመድ ሰለላሁ ዐለይሂ ወሰለም የገለጹበት ሁኔታ አለ። ዓረፋ ማለት ትልቅ ነገር ነው። አላህ ሱብሓነሁ ወተዓላ ሰዎችን አልየውም ኡባሂ ቢኩም ያለበት፣ ዛሬ ትልቅነቴን ሀያልነቴን የማይባችሁ ቀን ነው ያለበት ቀን ነው። ያ ቀን ሀብታሙ፣ ድሃው፣ ጥቁሩ፣ ነጩ አንድ ሆኖ ፎጣ ለብሶ ጫማ ሳያጠልቅ ባዶ እግሩን ሽርጥና ፎጣ ብቻ ለብሶ ሁሉም ሰው በአንድነት አንድ ሜዳ ላይ እኔ ባለ ሀብት ነኝ፣ እኔ ባለስልጣን ነኝ፣ የተለየ ቦታ ይሰጠኝ ሳይል ሁሉም በአንድነት አንድ ቦታ ላይ ቆሞ ሁሉም የአላህ ባሪያነቱን የሚገልጽበት እለት ነው ዘጠነኛው ቀን ማለት ነው።
الله أكبر الله أكبر لا إله إلا الله።
አረፋ ላይ የሄዱ ሰዎች ሲፈጽሙት እኛ ደግሞ ያንን ቀን በጾም እናከብረዋለን። ምክንያቱም ያ ቀን ወንጀል የሚሰረዝበት ቀን ነው። እኛም ደግሞ እዚህ ጾማችንን ውለን ከአላህ ጋር እየተቃረብን እኛም ደግሞ አላህ ሱብሓነሁ ወተዓላ ወንጀላችን የሚምርበት ቀን ነው። እንደውም ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ዘጠነኛውን ቀን የጾመ የ2 ዓመት ወንጀል ያራግፋል ብለዋል ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ያኛው ሐጅ የሄደ ሰው የእድሜ ልኩን ሲሰራው የነበረው ወንጀል ሲራገፍለት ያችን ዘጠነኛዋን ቀን ጾመን ጨርሰን በአላህ ፍቃድ ወንጀላችን ተሰርዞልን የሚቀጥለው 10ኛው ቀን ደግሞ የዓመት በዓል ወይንም ደግሞ የደስታ ወይንም ደግሞ የኢደል አድሃ ቀናችን ነው የሚሆነው።
الله أكبر الله أكبر لا إله إلا الله።
እኛና ሐጅ የሚያደርጉ ሰዎችን የሚያገናኘን ነገር ደግሞ አንድ ነገር አለ። ያም ነገር ምንድነው? ሐጅ የሚያደርግ ሰው ከሐረመ ጀምሮ የማያደርገው ነገር አለ። ምን የማያደርገው? ጸጉሩን አይስተካከልም፣ ጥፍሩን አይቆርጥም፣ የተለያዩ ነገሮችን አያደርግም። እዚህ ያለነው ሰዎችም ደግሞ ኑሻሪኩም ከነሱ ጋር እንጋራለን። በምን? እኛም ኡድህያ የሚያርድ ሰው ምን አያደርግም? ጥፍሩን አይቆርጥም፣ ጸጉሩን አይላጭም። ያን ቀን ይጠብቃል ማለት ነው። 10ኛው ቀን ኡድህያችንን ካረድን በኋላ ነው እንደገና ወደ ጸጉራችን ማስተካከል፣ ወደ ጥፍራችን መስተካከል የምንሄደው። ያ ሁሉ ምንድነው? እኛ ወረድ ብለን የአላህን ትልቅነት የምንገልጽበት ወር ነው። አላሁ አክበር ተክቢራ ነው የሚባል፣ አላህ ትልቅ ነው እየተባለ ተክቢራ የሚደረግ ለበይክ አላሁመ ለበይክ የሚባልበት፣ እኛ አንተን እንታዘዛለን እሺ እንልሃለን የምንልበት ወር ነው። ለአላህ ታዛዥነትን የምንገልጽበት፣ አንድነታችን የምንገልጽበት፣ የአላህን ሀያልነት የምንገልጽበት ቀን ነው ማለት ነው።
الله أكبر لا إله إلا الله።
ሰው ሰው ነውና ሰው አላህ ሱብሓነሁ ወተዓላ እዚህ ዓለም ላይ ስንኖር አብረን ተባብረን ተከባብረን እንኖር። ወፊ ኩሊ ከቢር ረጥበቲን ሰደቃ ብለን ሙሐመድ ሰለላሁ ዐለይሂ ወሰለም ማንኛውም ህይወት ያለው ነገር ሰደቃ ነው ብለዋል። ስለዚህ አካባቢያችን የተቸገረ ጎረቤታችን ክርስቲያንም ቢሆን ካለ እንስጠው። ምናልባት ስጋ ላይ በላ ይችላል። የሚበላውን ግን ዳቦ ይኖረናል፣ ብዙ ሰዓት እንጀራ፣ ሌላ ነገር ሊኖረን ይችላል። እንደዚህ አይነት ነገሮች ለነዛ ለጎረቤታችን እንስጣቸው፣ ክርስቲያንም ቢሆኑ ማለት ነው። ለምን የዛን ቀን ይደሰቱ እነሱ። ይሄ ዒዱ ለሁላችንም መደሰቻ የመጣ ነው። ለሙስሊሞች ብቻ ሳይሆን የዓለም ህዝብ ነው ሊደሰትበት የሚገባው። ሙስሊም ብቻ አይደለም ሊደሰትበት የሚገባው። ስለዚህ ደስታ በቻልነው መጠን ሁሉም ሰው ልብ ውስጥ ደስታ ማስገባት መቻል አለብን። ከማንኛውም መልካም ስራው የተሻለው መልካም ስራ ምንድነው? እሰው ልብ ውስጥ ደስታ ማስገባት ነው። በፈገግታው፣ በንግግሩ፣ እንኳን አደረሰ በማለት፣ አቅም ካለ በመስጠት፣ በመሳሰለ ነገር ሰው ማስደሰት። በዚህ በኢድ ምክንያት አድርገን ግን ህይወታችን ሁሉ መሆን አለበት ነው የምለው። መቀጠል አለበት። አንድ ጊዜ ብቻ የሚቀር ጉዳይ ስላልሆነ ማለት ነው። እና ይሄ እንዲደረግ እፈልጋለሁኝ። ሌላው ደግሞ ለመላው ሙስሊም እንኳን ለኢደል አድሃ በሰላም አደረሳችሁ እላለሁ።
الله أكبر الله أكبر لا إله إلا الله።
ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ የነበሩን ዕለታዊ ዜና በዚሁ ተጠናቋል። አብራችሁን ስለቆያችሁ ምስጋናችን በያላችሁበት ይድረስ። ህይወት አስማማው ነበርኩኝ። መልካም ጊዜ።